ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ በዚህ ሰዓት ትኩረቱን ገቢ ግብር ላይ አድርጎ ወደ እናንተ የሚደርሰው የገቢያችን መሰናዶ ነው። ታዲያ በዛሬው ፕሮግራማችን የተለያዩ ርዕሰ ጉዳዮችን ይዘናል። ፕሮግራሙ የሚዘጋጀው በአማራ ክልል ገቢዎች ባለስልጣን ከአማራ ቴሌቪዥን ጋር በመተባበር ወደ እናንተ ይደርሳል። ተመልካቾቻችን ተመልሰን ተገናኝተናል። የመጀመሪያው ፕሮግራማችን የሚሆነው የሂሳብ መዝገብ አያያዝ አጠቃቀም በነጋዴዎች ላይ ምን ይመስላል፣ የሂሳብ መዝገብ አያያዝ የማይጠቀሙ ነጋዴዎች ምን አይነት ቅጣት ይደርስባቸዋል፣ ለነጋዴዎች ምን አይነት ጥቅም ይሰጣል የሚለውን ከነጋዴዎችና ከባለሙያዎች ጋር የነበረን ቆይታ እሱን ተከታትለን እንመለስ። አብራችሁን ቆዩ። የባህር ዳር ከተማ ነጋዴዎች ናቸው። ድርጅታችሁ የሂሳብ መዝገብ ይጠቀማሉ ወይ ብለን ለጠየቅናቸው ጥያቄ ይሄን መልሰውልናል።
አዎ፣ እሱ እንይዛለን። በ soft copy ነው የምንይዘው። ቫት ከተጀመረ ጀምሮ ያለውን በሂሳብ መዝገብ ነው የምንይዘው። የምንገዛቸውንም የምንሸጣቸውንም መጀመሪያ ወደ እንትን ነው የምናስገባው፣ ወደ ኮምፒውተር ውስጥ እናስገባዋለን። ወጪውንም ገቢውንም ያን እያደረግን በየወሩ የሂሳብ መዝገብ ሪፖርት እያደረግን ነው እንትን የምናደርገው። አመታዊ ሪፖርትም እያሰራም ማለት ነው። ባለሙያዎች አሉ የቀጠርናቸው፣ በእነሱ በሂሳብ ባለሙያዎች የአመቱን ገቢና ወጪውን ሂሳብ አሰርተን አመታዊ ትርፋችን ላይ ግብር እንከፍላለን።
ለመሆኑ የሂሳብ መዝገብ ማለት ምን ማለት ነው? የክልሉ የገቢዎች ባለስልጣን ባለሙያ ይህንን ይላሉ።
ሂሳብ መዝገብ አያያዝ ማለት እንግዲህ ማንኛውም ለትርፍ የተቋቋመ የሚሆን ለትርፍ ያልተቋቋመ ድርጅት ማንኛውንም የተቋቋመበት ዓላማ ጋር ተያይዞ የሚያደርጋቸውን ገንዘብ ነክም ይሁን ገንዘብ ነክ ያልሆኑ የሂሳብ እንቅስቃሴዎችን ስርዓት ባለው የሂሳብ አያያዝ መሰረት መዝግቦ መመዝገብ፣ ማደራጀት እና ማቀነባበር፣ ከዛም ትንታኔ በመተንተን ሪፖርት ለውሳኔ ሰጪ አካላት ማቅረብን ያካትታል። በአጠቃላይ ሂሳብ መዝገብ የድርጅቱን የዕለት ከዕለት እንቅስቃሴ የሂሳብ እንቅስቃሴዎችን የማደራጀት፣ የመመዝገብ እና የመተንተን እንዲሁም ለውሳኔ ሰጪዎች አካል በሚመች መልኩ ሪፖርት የማቅረብን ስራዎች ያካትታል።
የሂሳብ መዝገብ መያዝ ያለባቸው ግብር ከፋይ ነጋዴዎች እነማን ናቸው? ግብር ከፋዮቹ ተለይተው ይታወቃሉ ወይ?
ለትርፍ የተቋቋመም ወይንም ትርፍ የማያመነጭ profit oriented እና non profit oriented የሆኑ organization ኖች የሚይዙት ነው። ከዚህ ጋር ተያይዞ ወደኛ ተቋም ስናመጣው ግብር ከፋዮቹ በተለይም ንግድን በመነገድ፣ ምርት በማምረት፣ እቃዎችን በመሸጥ፣ አገልግሎት በመስጠት፣ ቤት በማከራየት ስራ ላይ የተሰማሩ ግብር ከፋዮች የግብር ሕጉ እንደሚያዘው ደረጃቸውን ጠብቀው ሂሳብ መዝገብ የመያዝ ግዴታ ያስቀመጠባቸው ግብር ከፋዮች አሉ። ስለዚህ ግብር ከፋዮቹ ሂሳብ መዝገብ የመያዝ ግዴታ አስቀምጦባቸዋል። መያዝ አለባቸው። ካልያዙ ሕጉ የሚያስቀምጠውን ቅጣት፣ አስተዳደራዊ ቅጣት ይጥላል። ግብር ሂሳብ መዝገብ መያዝ ጠቀሜታው ከምንም በላይ በግብር ሰብሳቢው መስሪያ ቤትና በግብር ከፋዩ መካከል መተማመንን ለመፍጠር፣ ፍትሐዊ ግብርን ለመወሰን ጠቀሜታ ይኖረዋል።
ስለዚህ ግብር ከፋዮች ሂሳብ መዝገብ መያዝ መቻል አለባቸው። አዋጅ ቁጥር 7694 ቀደም የነበረ የገቢ ግብር አዋጅ ነው። አሁን 7694 ከ2005 በጀት ዓመት ጀምሮ ተግባራዊ ሲደረግ የነበረ ነው። አሁን ከ2009 በጀት ዓመት ጀምሮ ተግባራዊ እየተደረገ ያለ የገቢ ግብር አዋጅ እና የታክስ አስተዳደር አዋጅ አለን። 240 2008 እና 241 2008። 240 የገቢ ግብር አዋጁ ነው። 241 2008 የታክስ አስተዳደር አዋጁ ነው። ስለዚህ የቀደሙም 7694 የሚሆን አዲሱ ግብር ከፋዮችን በሶስት ደረጃ ይከፍላቸዋል። ግብር ከፋዮችን በሶስት ደረጃ ሲከፍል መሰረት የሚያደርገው አመታዊ ሽያጫቸውን ወይም ገቢ የምንለውን ነው። አሁን የአዲሱን currently ብነግርሽ 1 ሚሊዮን እና ከዛ በላይ አመታዊ ሽያጭ ያላቸው ደረጃ ሀሌታው ሀ ይባላሉ። ከ500 ሺህ እና ከዛ በላይ እስከ 1 ሚሊዮን ያለው ደግሞ ደረጃ ለ ይባላሉ። ከ500 ሺህ በታች አመታዊ ሽያጭ ያላቸው ደረጃ ሐመሩ ሐ ብሎ categorize ያደርጋቸዋል። ስለዚህ እነዚህ category ዎች መሰረት አድርጎ ደረጃ ሀሌታው ሀና ለ ሂሳብ መዝገብ መያዝ እንደሚኖርባቸው ሕጉ ይደነግጋል። ስለዚህ ሀሌታው ሀና ሐመሩ ሐ ሂሳብ መዝገብ መያዝ አለባቸው። ሐመሩ ሐ ሂሳብ መዝገብ እንዲይዝ አይገደድም። ነገር ግን ግብር ከፋዩ በራሱ ተነሳሽነት ሂሳብ መዝገቡን ሰርቶ ካቀረበ ድጋፍ ይደረግለታል፣ ይበረታታል። በታክስ ሰብሳቢው መስሪያ ቤት ይበረታታል።
የሂሳብ መዝገብ መያዝ ለነጋዴው ወይም ለግብር ከፋዩ ምን አይነት ጠቀሜታ ይኖረው ይሆን?
የበፊቱ ሰራሽም አልሰራሽም አተረፍሽም አላተረፍሽም ቁርጥ ግብር ነው የሚጥሉብሽ። ምንም ማድረግ አይቻልም። የጣሉትን መክፈል ነው። የአሁኑ ግን በሰራሽው ልክ ባተረፍሽው ልክ ነው እና ጥሩ ነው። ሂሳብ መዝገብ መያዙ በጣም ጥሩ ነው፣ አዋጭ ነው። ባተረፍሽው ልክ ነው የምትከፊው ከትርፍሽ ላይ። አዎ፣ ከአመታዊ ትርፍሽ ላይ ተቀንሶ ባለው percent ይከፈላል።
አመታዊ ግብር በምንገብርበት ሰዓት ላይ ከወጫችንና ገቢያችን ተቀናንሶልን እሱን ነው የምንከፍለው፣ ባመንበት ማለት ነው የምንከፍለው። እሱን ነው የምንከፍለው። ጥቅሙ እሱ ነው።
እንግዲህ ሂሳብ መዝገብ መያዝ የሚጠቅመው አንደኛ ነጋዴው ገንዘቡን በምን ላይ እንዳዋለና በየአመቱ ወይም በየጊዜው የሚያገኛቸውን ትርፍ ሊሆን ይችላል፣ ወይም ኪሳራ ሊገጥመው ይችላል፣ ወይም ባለበት እየሄደ ሊሆን ይችላል። ሙሉ መረጃ ስላለው እንቅስቃሴ ሙሉ የፋይናንስ መረጃውን እንዲያገኝ ይረዳዋል።
የማይዙ ነጋዴዎችስ ምን አይነት ጉዳት አለው ብለን ጥያቄ አቅርበን ነበር። ባለሙያው መልስ መልሰውልናል።
መያዝ የማይፈልጉት እንግዲህ በአንድም ይሁን በተለያየ ምክንያት፣ አንድም ከግንዛቤ እጥረት፣ ሁለትም ይሄን ሊሸከም ወይም ሊሰራ የሚችል አቅም ስለሌላቸው፣ ሶስተኛውም ደግሞ ሆን ብሎ ከግብር ለመሸሽ፣ ለመንግስት መክፈል ያለባቸውን ትክክለኛ ግብር ለመሰወር በማሰብ ይሆናል ተብሎ ይታሰባል። ግን የማይዙበት ምክንያት በአጠቃላይ በርካታ ነው። አሁን እንዳልኩሽ ሆን ብሎ ከግብር ለመሸሽ ሊሆን ይችላል። ከግንዛቤ እጥረትም ይሆናል። ይህንን ሊሰራ የሚችል አካልም በቂ የለም ብሎ ከማሰብ ይሆናል። በአጠቃላይ መልቲ ነው እንትኑ ምክንያቱ። እነዚህን ችግሮች ለይቶ የገቢ የባለስልጣን መስሪያ ቤቱ ግንዛቤ ክፍተት ባለበት ላይ የግንዛቤ ክፍተቱን ለመሙላት ላለፉት ረጅም ዓመታት የግብር ትምህርትና ኮሚኒኬሽን department ን ራሱን ችሎ እንደ አንድ ዋና የስራ ሂደት አዋቅሮ ግንዛቤ መፍጠሩ ስራ አጠናክሮ ቀጥሏል። አሁንም እየተሰራ ነው። ሆን ብለው ላለመያዝ ጥረት የሚያደርጉትን ደግሞ ክትትል በማድረግ የተሻለ ግብር እንዲከፍሉ። ያው እንግዲህ ግብር የምንወስነው በተለያዩ አማራጮች ነው። ዋናውና ትልቁ ሂሳብ መዝገብ መያዝ ነው። ቅድም እንዳልኩት ፍትሐዊ ግብርን ለመወሰን ያስችላል። በግብር ሰብሳቢ መስሪያ ቤትና በግብር ከፋዩ መካከል መተማመንን ይፈጥራል ተብሎ የሚታሰበው ሂሳብ መዝገብ ነው። ትክክለኛ ሂሳብ መዝገብ ይዞ ሂሳብ መዝገቡ በገቢ ሰብሳቢ መስሪያ ቤቱ ተቀባይነት እስካገኘ ድረስ። ያ ካልሆነ ግን ግብሩ በሌላ አማራጭ ይወሰናል፣ በመረጃ ይወሰናል፣ በግምት ይወሰናል። ስለዚህ በመረጃም ወይም በግምት የሚወሰነው ከግምትነቱ አያልፍም፣ መረጃም የተሟላ አይሆን። ስለዚህ ይሄ በግምት የሚወሰን ወይም በመረጃ የሚወሰነው ከፍተኛ በርደን ያመጣል። ስለዚህ ከሱ እንዲወጡ አስፈላጊውን ግንዛቤ እየተሰጠ ነው። በተጨማሪም ሆን ብለው ተደጋጋሚ ትምህርት ተሰጥቷቸው ወደዚህ የማይገቡትን አሁን ምን እንዳልኩሽ ክትትል በማድረግ ትራንዛክሽናቸውን ለማወቅ በተለይ ከግምቱ ወጠን መረጃን መሰረት አድርገን ትክክለኛውን ግብር ተቀራራቢ የሆነውን ወደ ትክክለኛው የሚያቀርበውን የግብር ውሳኔ እየወሰንን እንገኛለን። ስለዚህ እዛ ጋር የሚኖረውን ልዩነት አይተው እንዲገቡ የማስቻል enforce የማድረግ ባህሪ ያለው ማለት ነው።
የሂሳብ መዝገብ ለመሆኑ በማን ይሰራል? በማንስ ይረጋገጣል?
አሁን ድረስ ያለው በደረጃ ሀሌታ ሀና ለ ላይ የተመደቡ በገቢዎች እነዚያ ነጋዴዎች ናቸው ሂሳብ መዝገብ የሚያቀርቡት። አሁን ሙሉ በሙሉ በሂሳብ አዋቂው በኩል ይህን ያህል ደንበኛ አለ ብሎ ለማለት እንቸገራለን። ምክንያቱም ስራውን በሌላ የስራ መስክ ላይ ያሉ ሰዎችም እጃቸውን አስገብተው በመስራት ላይ ስላሉ ያው ወደፊት በዋና ኦዲተር መስሪያ ቤት፣ በኢትዮጵያ ሂሳብ አያያዝ ቦርድና ያው በማህበሩ በኩል ማጣራት እየተደረገ ሙሉ በሙሉ የክልላችን ግብር ከፋይ ነጋዴ የሂሳብ መዝገቡን በተፈቀደላቸው የሂሳብ አዋቂዎችና ኦዲተሮች ብቻ አሰርቶ የሚያቀርብበት መንገድ እንዲፈጠር በመስራት ላይ ስለሆን አሁን በቁጥር የተደገፈ ይህን ያህል ብሎ በአሃዝ ለማስቀመጥ ይቸገራል።
ዓመታዊ የሂሳብ መዝገብ ማረጋገጥና መስራት በሂሳብ አዋቂዎች በሚደረግበት ወቅት በግብር ከፋዩ እየታዩ ያሉ ችግሮችና መውሰድ የታሰበው መፍትሄ ምን ይመስላል?
ሙሉ በሙሉ የንግድ እንቅስቃሴውን ሸፍነን አንሰራም። በቀረበ ሰነድ መሰረት ነው የሂሳብ መዝገብ የምናዘጋጀው። በቀረበው ሂሳብ መዝገብ መሰረት ደግሞ ሰነዶችን ተከታትሎ ኦዲት ይደረጋል። እንግዲህ በዚህ መሀል የሚኖሩት ክፍተቶች ምንድን ናቸው ያልን እንደሆነ አንደኛ ነጋዴው ማህበረሰብ የሂሳብ መዝገብን በራሱ ተነሳሽነት አይደለም እንዲይዝ የተደረገው። በሀገራችን መንግስት በአዋጅ የሂሳብ መዝገብ እንዲይዙ በሚል ባስቀመጠው መሰረት ነው እየሰራ ያለው። ስለዚህ በራሱ ተነሳሽነት እና ይጠቅመኛል ብሎ የጀመረው ባለመሆኑ ምክንያት እንቅፋቶች አሉ። ለምሳሌ ከታክስ ጋር በተያያዘ ብቻ የሂሳብ መዝገብ የሚዘጋጅ ከሆነ ግብር ላለመክፈል የሚደረጉ እንቅስቃሴዎች ሊኖሩ ይችላሉ ተብሎ ይታሰባል። ይሄም ደግሞ ያው ብዙ መገለጫዎች ይኖሩታል። ለምሳሌ ወጪዎችን ከፍ አድርጎ የማቅረብ ነገር ሊሆን ይችላል። እንደዚሁም ደግሞ ከገቢ ጋርም በተያያዘ የተለያዩ ጉዳዮች ሊኖሩ ይችላሉ። ለምሳሌ ሽያጭ ላይ ደረሰኝ አለመቁረጥም ሊሆን ይችላል። እንደዚህ ናቸው እንግዲህ አሁን ለጊዜው ያሉት ነገሮች። ግን ዞሮ ዞሮ ትልቁ ችግር ምንድን ነው? ነጋዴው በየትኛውም መንገድ ስለ ራሱ አውቆ የተሻለም ኢንቨስትመንት በሀገሪቱ ላይ እንዲፈጠር ለማድረግ እንዲቻል ከዚህ ቀደም ስንሰራበት ከነበረው አሰራር ወጥተን አሁን ወደ አዲስ ለውጥ የተሸጋገርንበት ሁኔታ ስላለ ከዚህ ከ2012 ዓ.ም ጀምሮ የተቀመጠ መርሃ ግብር አለ። በዛ መንገድ የሂሳብ አያያዙ አንድ የነጋዴውን ሀብት ንብረትና በተጨባጭ ያለውን እጁ ላይ ያለውን ኢንቨስትመንት የሚያሳይ ለቀጣይ ደግሞ ከዛ ተነስቶ ለታክስ ደግሞ የሚዘጋጅ ሪፖርት በዓለም አቀፍ የሂሳብ አያያዝ ስርዓት መሰረት የሚሰናዳበት መንገድ ስለሚፈጠር አሁን ያስቀመጥናቸው ችግሮች ሊቀረፉ ይችላሉ።
የታክስ አዋጁ ባልያዙ ነጋዴዎች ላይ የተደነገገ ሕግ አለው። ተግባራዊስ እየሆነ ነው ወይ? ይህም ሕግ እንዲህ ይላል። አንድ ነጋዴ የሂሳብ መዝገብ ካልያዘ በመጀመሪያው ዓመት የ20 ሺህ ብር ቅጣት፣ በሁለተኛው ዓመትም ከዚህ የበለጠ የገንዘብ ቅጣት እየተቀጣ ሄዶ በሶስተኛው ዓመት ግን እስከ ንግድ ፍቃድ ማስነጠቅ ድረስ ይደርሳል።
ታክስ አስተዳደር አዋጁ ሂሳብ መዝገብ ካልያዙ ግዴታ ነው የጣለው። ግዴታቸውን ካልተወጡ አስተዳደራዊ ቅጣት ይኖራል። አስተዳደራዊ ቅጣቱ የተለያየ ነው። አንደኛ ሂሳብ መዝገብ ባለመያዝ ይቀጣል። ራሱን የቻለ percentage አለው። Percentage ኡ ግብር ከሚከፈልበት ገቢ ላይ በመነሳት የራሱን ምጣኔ ይዞ ይሄዳል። በወቅቱ ባለማሳወቅ እንግዲህ ሂሳብ መዝገብ ካልያዘ አንድ ሰው በወቅቱ ገቢውን አያሳውቅም። ጊዜ አለው፣ የማሳወቂያ ጊዜ አለ። አሁን አንደኛ ሂሳብ መዝገብ መያዝ ነው፣ የመያዝ ግዴታ አለ። ሌላው ደግሞ በወቅቱ የማሳወቅ ግዴታ፣ ሀሌታ ውሃና ለሂሳብ መዝገብ መያዝ አለባቸው ብለናል። ሐመር ውሃ አይገደድም ብለናል። ግን ይሄን ይበል እንጂ ገቢያቸውን ደግሞ አሳውቀው የመክፈያ ጊዜ ደግሞ ግዴታ አስቀምጦባቸዋል። ሐመር ውሃ በጀት ዓመቱ ባለቀ በአንድ ወር ጊዜ ውስጥ ከሐምሌ 1 እስከ ሐምሌ 30 ባለው ገቢውን አሳውቆ መክፈል አለበት። ደረጃ ለ ከሐምሌ 1 እስከ ጳጉሜ 5 6፣ 2 ወር ማለት ነው። በዚህ ጊዜ ውስጥ አሳውቆ መክፈል አለበት። ሀሌታ ውሃ 4 ወር አለው። ከሐምሌ 1 እስከ ጥቅምት 30 በዚህ ጊዜ ውስጥ አሳውቆ መክፈል አለበት። ስለዚህ ይሄኛውንም ግዴታውን አሳውቆ መክፈልን ካልተወጣ በወቅቱ ባለማሳወቅ ይቀጣል። ሌላው ቅጣት ደግሞ ገቢን አሳንሶ ማሳወቅ አለ። እንግዲህ ሂሳብ መዝገብ ካልያዝሽ ገቢሽን አታውቂውም በአመት ውስጥ። ካላሳወቅሽ ደግሞ፣ ገቢሽን ካላወቅሽው ደግሞ በትክክል አታሳውቂም። ለምሳሌ አመታዊ ገቢሽ 1 ሚሊየን ብር ቢሆን አንቺ ሂሳብ መዝገብ ስላልያዝሽ 300 ሺህ ልታሳውቂ ትችላለሽ። So ግብር ሰብሳቢ መስሪያ ቤት በራሱ assess አድርጎ ሲወስን 1 ሚሊየን ቢወስን ልዩነቱ ስንት አለ ማለት ነው? በ1 ሚሊየን እና በ300 ሺህ 700 ሺህ፣ በ700 ሺህ ይቀጣሻል። ገቢም በትክክል ባለማሳወቅ ሶስተኛ ቅጣት አለ። ሌላው ቅድም እንዳልነው ሂሳብ መዝገብ አልያዝሽም፣ በወቅቱ አላሳወቅሽም፣ በትክክል አላሳወቅሽም። ስለዚህ ደግሞ በወቅቱ ደግሞ አትከፍይም። በወቅቱ ካልከፈልሽ ደግሞ በወቅቱ ባለመክፈል አለ። ሌላው ወለድ አለ። ስለዚህ ቅጣቶቹ በርከት ያሉ ናቸው። ወደ አራት አምስት ይደርሳሉ። ይሄ የሆነበት ምክንያት የግብር ከፋዩን የህግ ተገዥነት፣ የህግ ተገዥነት ስንል ህግን አክብሮ ቅን ታማኝ ሆኖ ግብሩን በትክክል እንዲያሳውቅ፣ ህጉ ባስቀመጠለት ጊዜ ውስጥ እንዲያስቀምጥ ለማድረግ ነው ይሄ የተደረገበት ምክንያት። ስለዚህ እነዚህ ነገሮች ሁሉ enforce ያደርጋሉ tax payer ኡን ወይም ግብር ከፋዩን ወደ ትክክለኛው track እንዲገባ፣ ሂሳብ መዝገብ መያዝ እንደሚኖርበት የሚያደርጉ ናቸው። ጊዜ ይሰጣል። ይሄም ተጨማሪ ቅጣት ነው። እንግዲህ በርካታ ቅጣቶች አሉ። አንዱ ምንድን ነው? ሂሳብ መዝገብ መያዝ ግዴታ አለበት፣ በወቅቱ አልያዘም። ስለዚህ ለተወሰነ ዓመት ማስጠንቀቂያ እየተሰጠው ይሄዳል። የባለፈው አዋጅ 76/94 እንዲያውም የሚለው ለተከታታይ 2 ዓመት ያልያዘ በሶስተኛው ዓመት ንግድ ፍቃዱ ይሰረዛል። ስለዚህ አሁን የወጣውም አዲሱ አዋጅ 240/2008 የገቢ ግብር አዋጁና 241/2008 የታክስ አስተዳደር አዋጁ ይህንን አጠናክሮ ነው የሄደበት። ሂሳብ መዝገብ በተደጋጋሚ ካልያዘ ይሄ ሆን ተብሎ ከግብር ለመሸሽ፣ ገቢን ለመደበቅ የሚደረግ ተግባር እንደሆነ ወስዶ አሁንም የንግድ ፍቃድን እስከ ማሰረዝ ድረስ የሚሄድ ሕግ ተካቶበታል። ስለዚህ ግብር ከፋዩ ይሄንን አውቆ ወደዚህ መምጣት ይኖርበታል።
የተወደዳችሁ ተመልካቾቻችን ከመሰናዶ ተመልሰናል። አሁን ደግሞ የውጭ ሀገራት ተሞክሮን ወደ እናንተ የምናደርስበት ሰዓት ነው። ደቡብ አፍሪካን ለዛሬ መርጠናል። በደቡብ አፍሪካ ምን አይነት ግብር ይሰበሰባሉ፣ ምን አይነት የግብር ስርዓትስ አለው? እሱን የተመለከተ አጠር ያለ ፕሮግራም ይኖረናል። እሱን ተከታትለን እንመለስ። በአፍሪካ ትልልቅ ኢኮኖሚ ያላቸው ከሚባሉ ሀገሮች የመጀመሪያውን ተርታ ትይዛለች ደቡብ አፍሪካ። በደቡብ አፍሪካ በሁለት የተለያዩ የመንግስት ደረጃዎች ግብር ይሰበሰባል። አንደኛው የማዕከላዊ መንግስት ሲሆን የደቡብ አፍሪካ የገቢ አገልግሎት በመባል ይጠራል። ሁለተኛው ደግሞ የአካባቢ መንግስት የሚሰበስበው የገቢ ግብር ነው። በሀገሪቱ የተለያዩ የግብር አይነቶች ሲኖሩ ከእነዚህም ውስጥ የቀጥተኛ ግብር የሚባል ይገኝበታል። ቀጥተኛ ግብሮች በግለሰቦች፣ በእምነት ቦታዎች፣ በህይወት የሌለ ሰው ወይም ወራሽ የሌላቸው ሀብቶች፣ ኩባንያዎችና የቅርብ ጊዜ ኮርፖሬሽኖችን ያካትታል። ሌላው የገቢ ግብር ሲሆን ይህ የገቢ ግብር አከፋፈል ስርዓት ሀብታሞች ከድሃዎች ይልቅ መንግስትን ለመደገፍ ከፍ ያለ ድርሻ ያበረክታሉ የሚለውን ሀሳብ ይይዛል። ይህም ማለት አንድ ሰው የሚከፍለው ከፍተኛውን መቶኛ መጠን ከፍ ያደርገዋል ማለት ነው። በህጉ መሰረት ሁሉም አሰሪዎች ግብር መክፈል የነበረባቸው ቢሆንም ብዙ ዝቅተኛ ሰራተኛ በስራቸው ካለ በዛ ይያዝላቸዋል። ከግለሰብ የገቢ ግብር አንጻር የደቡብ አፍሪካ ዜጎች 31ኛውን ዓለም አቀፍ የገቢ ቀረጥ መጠን ይከፍላሉ። በደቡብ አፍሪካ የገቢ ታክስ ግብር ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በ1914 በገቢ ግብር አዋጅ 28 መግቢያ ላይ የተጀመረ ሲሆን በ1895 ዓ.ም በወጣ አዋጅ ይህም ህግ መሰረት ያደረገው በ1895 የወጣውን አዋጅ ነው። አዋጁ በስራ ላይ ሲውልም በርካታ ማሻሻያዎችን በመጠቀም ነበር። በደቡብ አፍሪካ የግብር ህግ መሰረት የገቢ ግብር አራት የተለያዩ የግብር አይነቶችን ይይዛል። እነዚህም መደበኛ፣ የልገሳ ግብር፣ በኩባንያዎች ላይ የሚጣል ሁለተኛ ግብርና የተቀናሽ ግብር ናቸው። መደበኛ የገቢ ግብር የሚባለው በደቡብ አፍሪካ የተለመደው ለአንድ ሰው ታክስ የሚከፈል ገቢ አስቀድሞ የሚሰላው አመታዊ ቀረጥ ነው። ሌላው የግለሰብ ግብር ወይም የደሞዝ ታክስ በመባል የሚታወቀው ሲሆን በደቡብ አፍሪካ ውስጥ ከ18% በላይ በወር ገቢ ያላቸው ሰዎች ይህን ታክስ ይከፍላሉ። ከ18% በታችና ከ65 ዓመት በላይ የሆኑ ሰዎች የገቢ ግብር አይከፍሉም። የደሞዝ ወይም የግለሰብ ግብር ተብሎ የሚጠራው የደቡብ አፍሪካ የግብር አይነት ሪፖርት አያስፈልገውም። ይህም ማለት ከፋዩ ቀድሞ ለተከፋዩ ከመድረሱ በፊት ግብሩን ለመንግስት ያስገባል።
ኩባንያዎች ካፒታላቸው በሀገሪቱ ሕግ መሰረት ከተወሰነው ካፒታል በላይ ከሆነ የካፒታል ግብር ይከፍላሉ ማለት ነው። የመጨረሻው የልገሳ ገቢ ግብር በበጎ አድራጎት ላይ የሚደረግ ግብር ሲሆን የተጀመረውም እንደ አውሮፓውያን አቆጣጠር ከ1955 ጀምሮ ሲሆን ይህ ታክስ ሰዎች ንብረታቸውን በስጦታ መልክ ሲሰጡ ከዛ ውስጥ 20%ቱ ለመንግስት ገቢ ይሆናል ማለት ነው። ሌሎችም የግብር አይነቶች ሲኖሩ ከነዚህ ውስጥም የቤት ኪራይ ታክስና የነዳጅ ታክስ ትልቅ ድርሻ ይወስዳሉ። በደቡብ አፍሪካ የገቢ ግብር የሚከፈለው የመጨረሻው ዓመት ላይ ነው። ሁሉም ኩባንያዎች፣ ነጋዴዎች ግብራቸውን ለመንግስት ይከፍላሉ። ተመልካቾቻችን፣ ለዛሬ ያዝንላችሁ ፕሮግራም ይህንን ይመስል ነበረ። ፕሮግራሙን አሰናድቼ ያቀረብኩላችሁ ትዕግስት አለሙ ከካሜራማኑ ጋሻው አንዳርጌ ጋር በመሆን ነበረ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት።